ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።
እንዴት አላችሁ አድማጮች? በዶሰኛው ክፍል 27 እንዳደመጣችሁት አስተዳዳሪው አደም ጥፋታቸውን ወደ ጎን ብለው ተደበደብኩ በማለት ተመስገንን ከሰሱትና ተፈረደላቸው። በሽምግልና በካሳ ጉዳያቸው አለቀ። ይህ ግን የልብ ልብ ሰጣቸውና ደጀኔንም ነገር እየፈለጉት ነው። ደጀኔ እልሁ ምሳውን አስረሳውና ከመሸ ነበር መጋቢው እመት በለጡ ጋር የሄደው። ምሳ ለመብላቱን ያወቀው ሲደክመው ነበር። የአስተዳዳሪው አደምና የአስራት ሁኔታ አበሳጭቶታል። እሱ ግን የጀመረውን ለመጨረስ እልህ ተጋብቷል። እመት በለጡ የዛሬው የደጀኔ ምሳ ለመብላት ከንክኗቸዋል። ስለ ዘገየ አይደለም። እሳቸውም የሰሙት ሐሜት ይኖር ይመስል ደጀኔን መመርመር ይዘዋል። ደጀኔ ከሰውነት ተራ ወጥቶ ለማሻ ተማሪዎች ዋጋ እየከፈለ ነው። መምህራኑና የማሻ ነዋሪዎች ግን ይህን ከመረዳት ይልቅ በሐሜት ሸንቆጥ ማድረጋቸው ደጀኔን እያስቆጣው ነው። ዶሰኛው ክፍል 28 አሁን ይደመጣል።
ቤት ገብቶ ከወገቡ በላይ በቀዝቃዛ ውሃ ታጠበና ተጋደመ። በዚያው ጭልጥ ያለ እንቅልፍ ወሰደውና ወደ 11 ሰዓት ተኩል አካባቢ ነቃ። በጣም ርቦት ነበር። ምሳውን አለመብላቱን አስታወሰና ለራት ፈጠን ብሎ ለመሄድ መተጣጠብ ጀመረ። ቅድም ዘበኛ ተልኮ መጥቶ ነበር አለ አድራሮ ፊቱን ሲታጠብ። ምን ሊሠራ መጣ? ስብሰባ አለና ነገ ትምህርት ቤት እንዳይቀሩ ንገር አለኝ አለ የጣሳውን ውሃ እያንቆረቆረለት። ኤዲያ የእነሱ ስብሰባ ደግሞ አያልቅም አለ በፎጣ እጁንና ፊቱን ሲያደራርቅ። ስብሰባ ላይ መገኘት እየታከተው መጥቷል። በተለይ ቅልስልሱ ጅፋርና ድቡልቡሉ አደም እፊቱ ቁጭ ብለው ብዙ ሲቆዩ ጭንቅ ይለዋል። ጸጉሩን አበጣጥሮ ወጣና ጀንበር እስክትጠልቅ ወዲያ ወዲህ ሲል ቆየ። መሸትሸት ሲልለት ወደ እመት በለጡ ቤት አመራ። ሲደርስ ኩራዛቸውን አብርተው ተፍ ተፍ እያሉ ነበር። እፍንፍን ያለችው ቤታቸው እንኳንስ ጀንበር ጠልቆ በቀንም መብራት ቢጤ ያስፈልጋታል። ቤቶች እንደምን ዋላችሁ አለ በራፉን ተራምዶ ወደ ውስጥ ሲገባ። እንደሚታጠን ጋን ቤቷን እፍን ያደረጋት ጢስ በአንዴ ዓይኖቹንና አፍንጫውን ቆጠቆጠው። ግን ስለለመደው ብዙም አይጨነቅም።
እንደምን ዋልክ ደጀኔ? ቁጭ በል። ምነው መተህ ምሳህን ሳትበላ ቀረህ?
አሉት ጎንበስ ብለው በዘርፋፋ ቀሚሳቸው ጫፍ አፍንጫቸውን እያበሱ። ሥራ ላይ ነበርኩ፣ ረሳሁትና ሰዓት አለፈብኝ።
በማንኛው ሰዓት ብትመጣ ያው አልነበር
አሉ ጣሳ ቢጤ እያነሱ። ከዚያ በኋላ ደግሞ ተኛውና መሸብኝ አለ በእንቅልፍ ምክንያት እንደ ማበጥ ያለ ፊቱን እያሻሸ።
እንዲያው መምጣት አላሰኘኝም በለኝ
ብለውት ወደ ጓዳ ገቡ። ምንጊዜም ቢሆን ሲቀርና ሲዘገይ ይህን ያህል ጠንከር ብለው ጠይቀውት አያውቁም። እንደውም ደስታቸው ነው ቢቀርላቸው። የተወሰነላቸውን የቀላቢነት ገንዘብ ደግሞ ወር ጠብቀው መቀበላቸው አይቀር።
እኔማ አንድ ቦታ መሄድ ነበረብኝ። አሁን ታሁን ትመጣለህ ብዬ ብሩን ሳይዋልኩኝ
አሉ አሮጊቷ እንደ ተዘረጋ ክክ ወጥ የፈሰሰበትን እንጀራ እፊቱ እያስቀመጡ። ለምን አይሄዱም ነበር ታዲያ? መጥቼ ባጣሁትም ምንም አልነበረም አለ ለመብላት እየተቻኮለ። ወደ ጓዳ ሲገቡ አንድ ሁለት ጊዜ ጥሩ አድርጎ ጎረሰና ተንፈስ አለ።
በእውነት ዛሬ ዓለም ሰው አልክ
አሉ በለጡ በአንድ እጃቸው በአሮጌ ጎድጓዳ ሳህን ወጥ፣ በሌላ እጃቸው በበለዘ ብርጭቆ ውሃ ይዘውለት ሲመጡ። ጉም የሸፈናቸው ከሚመስሉ ዓይኖቻቸው ጥርጣሬ ይነበባል። አዎን፣ ያለ ምሳ ነው ያልኩት። ምን አለበት ብለው ነው።
አይ እኔማ እንዳው ቢገርመኝ ነው።
ምኑ? አለ ወጥ ሲያወጡለት በደብዛዛው የኩራዝ ብርሃን ገጽታቸውን እያጠና።
ዘመድ ብጤ አፍርተ ይሆናል ብዬ ነው
አሉት ንግግራቸውን ጎተት አድርገው።
አሁንማ እንግዲህ ሀገሯንም ተላመድክ አይደል?
ምን አይነት ዘመድ ነው ማፈራው?
ምን ይታወቃል፣ የሚቀልብ ነዋ
አሉ እየሳቁ። ችምችም ያሉ ጥርሶቻቸው በዕድሜ ብዛት በልዘዋል። እየቀለዱብኝ ነው?
የምን ቀልድ፣ እውነቴን ነው
ብለው እንጀራ እየቆራረሱ ወደፊቱ አቀረቡለትና
እዚህ ደፍ ላይ ቁጭ ብዬ ስጠብቅህ አንዲት አበልጄ ቁልቁል ስትወርድ ጎራ አለችና ምን ትሰሪያለሽ አለችኝ። አንተን እንደምጠብቅና እንደዘገየብኝ ስነግራት ጊዜ
ብለው አቋረጡ። ምን አለችው ታዲያ? አለ ለመስማት ጓጉቶ።
ከእንግዲህ ወዲያ መጠበቅሽን ተይ፣ ዘመድ አበጅቷል አለችኝ። የምን ዘመድ ስላት ጊዜ
ሲሏት ጊዜ
ምን ነው ድፍን ማሻወር ቶቶቶት የለም ወይ? ሸጌን ወሽሟል፣ እንዲሁም ሰንብቷል። እሷን እንኳን አሁን አሁን ተሆነ ተማንም ወንድ ጋር አትቃለድም ብላለችኝ
አሉና አሁንም በቀሚሳቸው ጫፍ አፍንጫቸውን ጠረግረግ አደረጉት። ደጀኔን ባለበት ቦታ አንዳች ስሜት እንደ ወባ አርገፈገፈው። ምንድን ነው የሚሉኝ ብሎ በአንክሮ ጠየቃቸው፣ የቆረሰውን እንጀራ በእጁ እንደያዘ።
እኔማ ደስ ይለኛል፣ ጉድም ይሆንልህ ቦታ ያስበህ ምረጥ። ሴትየዋ እንኳን ትንሽ ቁጥብ ባትሆን ጥሩ ነበር ብላ እንጂ
አሉት። የሚናገሩትን በሙሉ የተቀበላቸው ይመስል መደናገሩን ሳያጤኑ ብልጭ አለበትና ተስፈንጥሮ ተነሳ።
ምን ነው ደህና አይደለህም እንዴ?
አሉ ወይዘሮ በለጡ አንጋጠው እያዩት። እሜቴ፣ እኔ እንጀራ እንጂ ወሬ እንዲቀልቡኝ አይደለም የፈለግኩት። ደግሞ ማግባት ከፈለግኩ እናንተን አማክሬ አይደለም አለ። እጆቹም ከንፈሮቹም እየተንቀጠቀጡበት።
ውይ ምን አስቆጣ ታዲያ?
አሉ በለሆሳስ። በቃኝ፣ ባይቀልቡኝ ይተውት። እኔ ራሴ ሰርቼ መመገብ አያቅተኝም። ሂሳቦ ታስቦ ይሰጥዎታል። ጤና ይስጥልኝ ብሏቸው እየተመናጨቀ ወጣ። የት ይኬዳል ሰዎች አለ የሚጠየቅ ሰው አጠገቡ ያለ ይመስል። የማሻ ጥበት ተሰማውና በመረብ እንደተያዘ አውሬ መወራጨት ቃጣው። ጣጣ ምን አገባቸው? የሚሰሩት ሥራ የላቸውም እንዴ? ጭንቅላቱ ውስጥ ትልቅ ድንጋይ የተጨመረበት ያህል ከበደው። ወዴት መሄድ እንዳለበትም አላሰበውም። ብቻ ወደ ቤት መሄድ አልፈለገም። ደንበር ደንበር እያለ ወደ መሃል ማሻ አመራ። ግማሽ መንገድ ላይ ከበስተግራ በኩል የሸጌን ጠጅ ቤት ቆም ብሎ ተመለከተው። አንድ አፍታ ገብቶ ቢያናግራት ደስ ባለው። ግን ምን ሊላት? ሰዎች ለምን እንዲህ ያሙኛል ብሎ እሷን ሊወቅሳት? እሷ ምን ታድርግ? ድፍን የቤቷ ጠጪ ነው ከጓዳ ወጥቶ ሲሄድ ያየው። አለፈውና መንገዱን ቀጠለ። መንገድ ዳርና ዳር የተኮለኮሉ የጠጅ ቤቶችና የአረቄ ቤቶች፣ የጧፍ መብራቶች ጭል ጭል ሲሉ በጠቆረ ሰማይ ላይ ርቀው የሚታዩ ከዋክብትን ይመስላሉ። አንዳንዶቹ መሸታ ቤቶች ውስጥ በጊዜ ሞቅ ያላቸው ደንበኞች ጮክ ብለው እየተኮላተፉ ሲናገሩ ይሰማሉ። ሌሎቹ እንደ መዝፈንም እንደ ማቅራራትም ይከጅላቸዋል። ረስተውታል አለ ደጀኔ ለራሱ። እድለኞች ናቸው። የሚኖሩበትን አካባቢ ለጊዜውም ቢሆን ረስተውታል።
የፈለገው ቢሆን ግድ የላቸውም። ለምን ምድር እንደ ኳስ አትጎንም ወይ እንደ እምቧይ አትፈርጥም? ግድ አይኖራቸውም። አሁን ማማትም ሆነ ሐሜትን ማዳመጥ አይችሉም አለና አንድ የጠፋ ነገር እንዳገኘ ሰው መሬት መሬቱን እያየ ፈገግ አለ። ጊዜ አላጠፋም። በቀጥታ ወደ ወይዘሮ ወርቄ ጠጅ ቤት አመራና ዘው ብሎ ገባ። ጠባቡ የወይዘሮ ወርቄ ጠጅ ቤት ከአቅሙ በላይ ጠጪ ጥቅጥቅ ብሎበታል። የውካታው ነገር ከቤቱ ጥበት ጋር አይመጣጠንም። ቀስ ብሎ መናገር የማይፈቀድ ይመስል ሁሉም ይጮኻል። አየሩን የሞቀ የጠጅና የሲጋራ ጢስ ሽታ ውዶታል። ረዘም ያለ ቁመና ያላቸው ወርቄ ትልቅ ሰማያዊ ማንቆርቆሪያቸውን ይዘው እየተዘዋወሩ ያስተናግዳሉ። ደጀኔ የመቀመጫ አለመኖርና የሰው ብዛት አደናገረውና ክፍሏ መሃል ላይ እንደ ጅብራ ተገተረ።
ኖር አቶ ደጀኔ ወዲና
የሚል ጥሪ ሰምቶ ዞር አለ። ድምፁ የቸርነት መሆኑን ቢለይም ዓይኑ ደብዛዛውን ብርሃን ስላልተለማመደው ሊያየው አልቻለም።
እዚህ ና፣ አልታየም እንዴ?
አለ ቸርነት ከጎኑ የተቀመጡትን ሰዎች እንዲጠጋጉ አድርጎ አጠገቡ ቦታ እያዘጋጀለት። እንደምንም በጠረጴዛና በሰው እግር መሃል እየተጋፋ ደረሰና ተጣቦ ተቀመጠ። ብዙም ሳይቆይ ወርቄ አንድ ብርሌ ጠጅ አምጥተው አስጨበጡት። ከመቼው አዩኝ? አለው ለቸርነት የሴትየዋን ጠይም ሰልከክ ያለ ፊትና ትንሽ ሽበት ጣል ጣል ያለበትን በወፍራሙ የተጎነጎነ ሹሩባቸውን እየተመለከተ።
አትደነቅ፣ የብዙ ዓመት የሥራ ልምዳቸው ውጤት ነው። ይህን ሁሉ ሰው ሲያስተናግዱ አንድ ብርሌ ሂሳብ አይጎልባቸው ወይም እላፊ አይጠይቁም
አለ ቸርነት ከላይኛው ከንፈሩ ዳር ያደገውን ጢም እንደ መግመድ አድርጎ እያፍተለተለ። ደጀኔ ቸርነት የሰጠውን መልስ በሙሉ ልቡ አልሰማም። የተቀበለውን ብርሌ ጠረጴዛ ሳያስነካ ካፉ አገናኝቶ አንደቀደቀውና ግማሽ አደረሰው።
ለመሆኑ ዛሬ ምን እግር ጣለህ?
ሲል ጠየቀ ቸርነት። እኔም አላውቀው አለና መጥተው እስኪቀዱለት ዙሪያውን ከተቀመጡት ሰዎች የተቻለውን ያህል ለመለየት ሞከረ። የአስራትን ሹል ድምፅ የሰማ መሰለውና ወደ አንድ ጥግ ልብ ብሎ ተመለከተ። ከሁለት ተማሪዎች መሃል ተቀምጦ ከዘራ ቢጤ ተመርኩዞ ይጠጣል። ተማሪዎቹም ይጠጣሉ። ሌሎችም መምህራንና ሠራተኞች ተደበላልቀው ይጠጣሉ። ብርሌ ይነሳል፣ ይንደቀደቃል፣ ይቀመጣል፣ ይንኳኳል፣ ይሞላል። የሞላው ፈንጠቅ ተደርጎ እንደገና ወደ አፍ ይላካል። እንደዚያ እንደዚያ እያለ ይቀጥላል። ሁለተኛውንም ብርሌ ብድግ አድርጎ አጎደለውና መድኃኒት እንደጠጣበት አይነት ብርሌውን ልብ ብሎ ተመለከተው።
እኮ እንዴት መጣ ዛሬ?
አለ ቸርነት የደጀኔን ብርሌ እያየ። መጣሁኛ እምልህ እረፍት ፈለግኩና መጣሁ። ማረፍ ብቻ ነው የፈለግኩት።
የጠጅ ቤት ብሔረ ጽጌ
አለና አንድ ያስካካ ቸርነት።
የተበሳጨበት ነገር አለ
ሲል ጠየቀው። ቀጠለና የለም፣ ቢኖርም አልነግረህም። ይልቅ ተወኝ፣ አሁን ልጠጣበት ብሎ ከበረሃ መሃል እንደተገኘ የምንጭ ውሃ ባንዴ ጨለጠና ሦስተኛውን አዘዘ። ቀስ በቀስ ጭንቅላት ውስጥ የተቀመጠው አለት ሲነሳለትና መገጣጠሚያዎቹ ሲፍታቱ ተሰማው።
ሦስተኛው ነው
አሉት ወርቄ ከሞሉለት በኋላ ትኩር ብለው እያዩት። ለምን ሺህ አይሆንም ማለት ከጀለውና ካፉ ላይ መለሰው። ሁሉ ነገር ብስጭትጭት ያደርገዋል። ቸርነት ሁኔታው ሁሉ ደህና አለመሆኑን አየና
ምን ሆነሃል? የተበሳጨ ትመስላለህ
ብሎ ጠየቀው። ወሬ ወሬ ሰለቸኝ፣ ወሬ ጠልቼ ነው የመጣሁት አለ እየተናነቀው።
የምን ወሬ?
ምኑ ቅጡ?
ሰው የራሱን ሕይወት ትቶ የሌላውን ሊተረጉም ይታገላል። አሁንስ አንገፈገፈኝ።
ታዲያ አንተ ምን ቸገረ? ወሬ ምን ይጎዳል? ይወራ
አለ ቸርነት ሚጥሚጣ መምሰል የጀመሩ አይኖቹን ከፈት ዘጋ አድርጎ። አቃተኛ፣ በቃ አቃተኝ። እኔን እኮ የሚያሳረኝ የወሬው መሽጎድጎድ አይደለም።
ምኑ ነው ታዲያ?
የሚያወሩት ሁሉ ውሸት መሆኑ ነው። አንድ እንኳን እውነት የለበትም። ቸርነት ቀበል አደረገና
ታዲያ ወሬው ውሸት ብቻ መሆኑን ካወቅ ለምን አትተውም?
አለው። አልፈልግማ፣ አልወድማ። ውሸት የሚባል ነገር አልወድም። የሚወራው ሁሉ ያደረኩት ወይም ያሰብኩት እንኳ ቢሆን ግድ የለኝም። ግን ከምድር እንደ እንጉዳይ ቦግ ያለ ውሸት አለ እጆቹን ጨብጦ። አለ ቸርነት እንደ ልማዱ።
እኔ ብርሌ ከያዝኩኝ በኋላ ቁም ነገር አላወራም። ግን የምነግርህ እንደዚህ ባለ ጠባብ አካባቢ ስትኖር ብትታማ ሊያስደንቅ አይገባም። ሐሜት እንደ ጤፍ እንጀራ የተላመድነውና ለማጥፋትም ጊዜን የሚጠይቅ አጉል ባህሪ ነው
ብሎ ብርሌውን አንስቶ ፈንጠቅ አደረገውና
ይህን እያወቅ እንዴት ይህን ያህል ይከነክናል?
አለው። አላውቅም። ሰፊ ህብረተሰብ ውስጥ መኖሬና መማሬን አትመልከት። የራሱ ያልሆነ መንጋ ውስጥ እንደ ተቀላቀለ ጥጃ ነበርኩ። ማለቴ በአዲስ አበባ መሃል ብቸኛ ሰው ነበርኩኝ። እኔነቴን እንደ ተናጣቂ አራዊት ሊከፋፍላት ከነበረ መጥፎ ዕጣ አውጥቼ በልቼ ለማደርና ለመማር የማደርገው ጥረት ለእነዚህና መሰል ነገሮች ቦታ እንድሰጥ አላደረገኝም አለ ደጀኔ።
እንግዲያውስ አሁን ወቅ፣ እንዲህ ባለ ጠባብ አካባቢ መኖር ይቸግራል። በተለይም ትንሽ ለየት ያልክ ኮንክ። ዋናው ራስን ሆነ መኖር መቻል ነው በቃ
ብሎ ሲጋራ አወጣና አጠገቡ ከተቀመጠ ሰውዬ የተያያዘ ሲጋራ ተቀብሎ አያያዘ። ደጀኔ ከዚያ በኋላ በዝምታ ተውጦ ዙሪያውን ማተረና በረጅሙ ተንፍሶ ብርሌውን አነሳ።
ይኸው ነው እንግዲህ አቶ ደጀኔ፣ ሐሜተኛንና ጥላን መሸሽ አንድ ነው፣ አይጎዱም። እንበል በዚች ደቂቃ እንኳን እዚች ቤት ውስጥ የፈለገው ሰው ስላንተ ሊያወራ ይችላል። ግን ማወቅ ያለብህ አሞግሶ ካለ ክብደት ግራም አይጨምርልም፣ አጥላልቶም ግራም አይቀንስም። ተግባባን?
ብሎ ትከሻውን መታ መታ አደረገው። ደጀኔ ሌላ 3 ብርሌ በቀድሞው ላይ ቸለሰበትና 1 ብር ከፍሎ ቸርነትን እዚያው ትቶ ወጣ። የጃኬቱንና የሸሚዙን ኮሌታ ወደ ላይ ቀንፎ ሁለት እጆቹን ሱሪው ኪስ ከቶ በጨለማ መሃል ሁሉን ነገር የሚያይ መስል አቀርቅሮ መሬት ላይ እንዳፈጠጠ ወደ ቤት አመራ። ለምን ይዋሻሉ? ለምን ከሸጌ መኝታ ቤት አምልጦ የጠፋ ስልብ ነው አይሉኝም? ያልሆነ ነገር ለምን ፈጥረው ያወራሉ? ኤዲያ መጥቼ ልፈልጎት ነበር አለ ጋቢውን እስከ አፍንጫው ተከናንቦ ቆመጡን ይዞ በረንዳ ላይ ቆሞ የነበረው አድራሮ። አመሸው እንዴ ብሎ ደንበር ደንበር እያለ ገባ። አይ ችግር ይደርስቦታል ብዬ ነው ብሎ ተከተለው። ና ይልቅ እልክሃለሁ አለ ደጀኔ ኪሶቹን እየበረበረ። ማን ቤት አለ አድራሮ እንደ ቸርነት ሁሉ ቢልከኝም ጠጅ ቤት ነው በማለት። እዚያ አይደለም ምልክህ፣ ጎሬ ነው።
አድማጮች፣ ዶሰኛው ክፍል 28 ያደመጣችሁትን ይመስል ነበር። ክፍል 29 ይቀጥላል።
ዶሰኛው። ደራሲ የሺጥላ ኮከብ፣ ተራኪዎች ማስረሻ ፍቅሬና መሰረት አሰፋ። ዶሰኛው።